ነው። ስኳሩ ደግሞ ሲገኝብኝ በጣም ጨመረ። ምግብ ሳልበላ 350 እስከ 360 ይሆናል። ምግብ ስበላ ወደ 380 90 ይሆናል። በጣም በቃ እና የመጨረሻ አካባቢ ምንድነው እግሬ እያየሁት ነው ያበጠ። እግሬ እንደዚህ እያየሁት ማለት ነው። ፊት ያበጠ፣ እዚህ ፊኛ አካባቢ ያበጠ፣ በቃ ኩላሊት ሊሆን ነው ምናምን ብዬ ሕክምና ስሄድ over በቃ ወጣል ስኳር ተባለ፣ ግፊት ምናምን። እና በሶስት ያን መድኃኒት ተመርምሬ በአምስት መድኃኒቱን ጀመር፣ በስድስት እዚህ መጣሁ። በእውነት እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ።
ሃሌሉያ።
እና መጥቼ ከዚህ ታዩታላችሁ ይህን መድኃኒት። ይህኛው በጣም ከባድ ነው። የሚወስድ ሰው ምናልባት ሊኖርም ስለሚችል ማለት ነው። ይህን አንዳንድ ነው ጠዋት በባዶ ሆዴ የምወስደው። ይህን ከምግብ በኋላ አንዳንድ ነው የምወስድ። እሁድ መጥቼ ማክሰኞ ሄጄ check ስደረግ ከ350 የሆነው 141 ደረሰ ማለት ነው።
አስባል 380 የሚዘልቀው መድኃኒት ይሄን የታዘዝላትን ልክ መጣች። ድምፅ መጥቶልሽ ነበር?
ያው በሀና በኩል ነው የተነገረና እዛ መካከል አካባቢ ነው የነበርኩኝና ያው ዝም ብዬ እንደው ልናገር ብዬ ነው፣ ጊዜ ስለሚወስድ ማለት ነው። እሷ አንቺ የምትሰሚው ድምፅ አያገኝሽም፣ ውሸት ነው፣ ይሄ የሰማሽው ድምፅ አይወርስሽም ምናምን አለችኝና አሜን ብዬ ሌላም መልእክት አለ ያን ተቀብዬ ሄድኩኝ። ይዤዋለሁ መድኃኒቱ በጣም ይሄ ውድ ነው። ይሄኛው እንኳ 100 100 ብር ነው። ይሄ 190 እስከ 200 ብር ድረስ ነው። ግን የወር ነው የምገዛው፣ ውድ ነው። በእኔ አቅም ሊሆን አይችልም። እና ለምን 130 ደረሰ? ከ130 ደግሞ በቃ ይህ መቆም የለበትም አለኝና ይሄኛው ግማሽ ግማሽ የነበረው ጭራሽ ቁሟል። አሁን አልወስድም። ትናንትና የ3 ወር checkup ነበረኝና ዶክተሩ ምንድን ነው ያለኝ እያስታ በቃ አንቺ ልጅ በጣም ጎበዝ ነሽ፣ በጣም አንደኛ ልበልሽ እንዴ ከምከታተላቸው በጣም ተቆጣጥረሽዋል አለ። ኧረ ጌታ ነው አልኩት። ምን አልሽ አለኝ።
ሃሌሉያ። ጌታ ነው።
እና ጌታ ነው አልኩት። ምን አልሽ አለኝ። ጌታ ነው። አዎ እሱ እንዳለ ሆኖ መድኃኒቱ ትናንትና እንዳልኳችሁ ቀጠሮ ነበረኝ የ3 ወር እና ሄድ ያው ሙሉ ምርመራ ነው በቀጠሮ ስታረጉ ደም ተወስዶ ምናምን ነው። ስኳር የሚወስዱ ሰዎች ምናልባት ሊያውቁ ይችላሉ። ተመረመርኩ፣ ሁሉ ነገር ሰላም ነው። 6.4 ደርሶልሻል አለኝ። 6.4 ማለት
6.5 በላይ ስንት ናቸው ያለሽ?
6.4።
6.5 በላይ ከሆነ ስንት ነው? Danger ነው የሕክምናው ሳይንስ። 6.5 በታች ከሆነ normal ነው። ስለዚህ አንቺ normal ነሽ። ጌታ ይባረክ። ሃሌሉያ።
ግማሽ ሲሆን በሳምንት አንድ ቀን ነው shock አድርጌ የምወድቀው። ሙሉ ከሆነ ግን የሆነ ቁርስም በልቼ የለሁም፣ ምሳም በልቼ የለሁም። የሆነ እየተጓዝኩም እንዲህ እንዲህ ነው የሚል ሰውነቴ። ቶሎ ብዬ ከረሜላ ወይም ሙዝ ነው የምበላው። እንግዲህ ሰው ቁሞ እየሄደ መውደቅ ማለት ነው፣ ይወርዳል። በጣም ነው ያስቸግር። የጨመረው እየወረደ ማለት ነው። ይሄ ሲቆም አሁን normal ነው።
ለጌታ ክብር ስጡታ። አሁን እኮ አይርባትም፣ ከረሜላ አትዝም፣ ሙዝ አትዝም። ማን ገብቶ እስቲ ኢየሱስ ገብቷል በሉ እስቲ።